ጌታ ይመስገን። በጣም አመሰግናለሁ ስለዚህ እድል። ጌታ ኢየሱስ ይባርካችሁ ሁላችሁንም። በጣም ነው የምወዳችሁ ሁላችሁንም። የእውነቴን ማለት ነው፣ ውሸት የሌለበት። ጌታ ይመስገን። በመጀመሪያ ስለዚህ እድል እግዚአብሔር ስለረዳኝ በጣም ጌታን አመሰግናለሁ። የእናንተን ፊት ማየት በመቻሌ በጣም ደስተኛ ነኝ። እግዚአብሔር መልካም አምላክ ነው። እግዚአብሔር ቸር አምላክ ነው። በቸርነቱና በመልካምነቱ ብዙዎቻችን ቢሆን የምንለውን ነገር ያደርግልናል። እንደዚህ ቢሆን ብለን የምንሻውን ነገር ጌታ ያደርግልናል። ጌታ ይመስገን። ከምንለምነውና ከምናስበው ይላል እና ጌታ ደስ ይላል። ከምንለምነውና ከምናስበውም በላይ ያደርጋል። አንዳንድ ጊዜ አይናችንን ጨፍነን ቢሆን ያልነውን ነገር ብዙ ጊዜ አድርጎ አይተናል። ጌታ ይክበር። እስቲ ወደ ኋላ መለስ ብላችሁ ከዛሬ ስንት ዓመት በፊት አስቡና አሁን ያላችሁበትን ቦታ አስቡ። ቢሆን ያላችሁበት ቦታ ላይ ነው አሁን ያላችሁት። እንደዚህ ቢሆን ያላችሁበት ቦታ ላይ አሁን ጌታ አምጥቷቸዋል። እግዚአብሔር ስሙ ይባረክ። ብዙዎቻችንን እንደዚህ እያደረገ ወደምንፈልገው ቦታ እያደረሰን ነው። መጽሐፍ ቅዱስ መዝሙረ ዳዊት ላይ እንደዚህ ይላል፣ በተስፋ መራቸው፣ ወደሚፈልጉት ወደብ መራቸው ይላል። ጌታ ይመስገን። እግዚአብሔር በተስፋ ወደምንፈልገው ወደብ ይመራናል። ስሙ ይባረክ። ለእኔም ጌታ መልካም አድርጎልኛል። ቢሆን የምለውን ነገር እያደረገልኝ ያለ ስሙ ይባረክ። ሁለተኛ ደግሞ በዚህ ቤተ ክርስቲያን ላይ በእውነት እኔን ለማሳደግ ረጅም የለፋ ፓስተር ነው። ከሕፃንነቴ ጀምሮ ነው በእኔ ሕይወት ላይ invest ያደረገው። እኔ አንድ ሰው ማስተማር እንደሚቻል ብዙ አላቅም ነበረ። ጉባኤ ማስተማር ብቻ ነበር የሚመስለኝ። ነገር ግን ብቻዬን አስቀምጦ ያስተምረኝ ነበር። ብቻዬን አስቀምጦ እንደ ጉባኤ ያስተምረኝ ነበር። የእውነት ነው የምላችሁ። ስለዚህ በህይወቴ ላይ በጣም ብዙ invest እንዳደረገ አውቃለሁ። በጣም respect አደርጋለሁ። ይሄንንም ደግሞ ሁል ጊዜ ደግሞ የእውነት ማለት ነው ይከታተለኛል። ምን ደረጃ ላይ እንዳለው፣ ምን ጋር እንዳለው ይነግረኛል። ደግሞ በጣም አይፈራኝም። ስለዚህም ደግሞ እንደው ምንም ነገር ነው የሚለኝ። ጌታ ይመስገን። በእውነት ነው የምላችሁ ምንም ነገር ሊነግራችሁ የሚደፍራችሁን ሰው እግዚአብሔር ይስጣችሁ። ያለበለዚያ አይወዷችሁ። የሚወዳችሁ ሰው ምን እንደምትመስሉ የሚነግራችሁ ነው። እንደ መስታወት አሪፍ ጓደኛ የለም። መስታወት አይደብቅም። ያለህን ሁሉ ራሱን ይነግርሃል። እንዴ በዚህ እድሜ እንትን ፊቴ ተሸበሸበ ብትል አይዋሽም እሱ። አዎ። እና መስታወት አይዋሽም። እንደ መስታወት ያለ ሌላ ደግሞ የእግዚአብሔር ቃል ነው። መጽሐፍ ቅዱስ ቃሉን እንደ መስታወት ነው ይለዋል። አይዋሽም ቃሉ። ፕሬዝዳንት ብትሆኑ አይዋሽም። አንተ ፕሬዝዳንት ስለሆንክ አይልም ቃሉ። ቃሉ ቃል ነው። እንደዚህ አይነት ሰዎች እግዚአብሔር ይስጣችሁ። ለእውነት የነፍሳችሁን የምታርፉበትን ቃል የሚሰጧችሁ፣ ማሻሸት ብቻ ሳይሆን የእውነት የሚነግሯችሁ። ሆስፒታል ሄዳችሁ ተስማችሁ መታችሁ ታውቃላችሁ? ሟ ብሎ የላከ ዶክተር አለ? የለም። መርፌ ወግቶ ደም ቀድቶ ምናምን ነው የሚልከው። ህመሙ ውስጥ ግን ፈውስ አለ። የሚነግራችሁን ሰው ጌታ ያዘጋጀላችሁ። ጌታ ይመስገን። ለእኔ በጣም ፓስተር እንደዚህ ሆኖልኛል። ህይወቴን በብዙ ነገር ጠቅሞታል። ምንም ነገር በጣም ዝጋታም ነበርኩኝ። በጣም የማልናገር ሰው በቃ ሰላም የማልል ብዙ ነገር ህይወቴ ላይ ነበረ። ግን ምን ያስጀንንሃል እያለ ምን ትሆናለህ እያለ በደንብ ነው የተናገረኝ። ጌታ ይመስገን። ምን አደርጋለሁ ብላችሁ ነው። ጌታ ይባረክ። በዚህ በጣም ደስተኛ ነኝ። ባለኝ ቤተሰብ ሁሉ በጣም ደስተኛ ነኝ። እግዚአብሔር የፍቅር ቤተሰብ ሰጥቶኛል። እህቴን ሜርሲን ታውቃላችሁ። ብዙ እሷን በህይወቴ ላይ invest አድርጋለች። ብዙ ለፍታለች፣ ብዙ ደክማለች። ብዙ የጸሎቷ ውጤት ነኝ። ስለዚህም ደግሞ ደስ ይለኛል። እግዚአብሔር በህይወቴ ላይ በእውነት በእነሱ በኩል ሰርተዋል። ዛሬም ደግሞ እርግጠኛ ነኝ ጌታ መልካም ጊዜን እንደሚሰጠን አስባለሁ። ጌታ ስሙ ይባረክ። ይህንን ከተናገርኩ በኋላ በእውነት ጓደኞቼን ብዙዎቻችሁን እዚያ አያችኋለሁ። በጣም ደስተኛ ነኝ ፊታችሁን በማየቴ። ደግሞ የሚገርመው ሁላችሁም አድጋችኋል። በቁመት በምናምን ብቻ ሳይሆን በእውነት እግዚአብሔር መንፈሳችሁን አሳድጎታል። በዚህ ደግሞ በጣም ደስተኛ ነኝ። መጽሐፍ ቅዱስ እንደዚህ ይላል አደለ? ዮሐንስ ልጆቼ በመልካም መንገድ ሲሄዱ ከማየት በቀር ምን ደስ የሚል ነገር አለ አለ። የእውነት ነው የምላችሁ። በተለይ ርቃችሁ ሳላችሁ የሰውን መልካምነት እንደ መስማት ደስ የሚል ነገር የለም። መልካምነታችሁ ሁሌ ደስ ያሰኘኛል። ጌታ ይክበር።
መጽሐፍ ቅዱስን አንድ ጥቅስ አነብና ከዛ የሆነ ነገር ነግሬያችሁ ወደ ዋናው ሀሳቤ እገባለሁ። እንደዚህ ይላል የእግዚአብሔር ቃል ሲናገር፣ ኢየሱስ ክርስቶስ እንደዚህ አለ። ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬም በላያችሁ ተሸከሙ፣ ከእኔ ተማሩ፣ እኔ የዋህ በልቤ ትሑት ነኝና ለነፍሳችሁ ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። ጌታ ይመስገን። ሁላችንም እንደምናውቀው ይህን ጥቅስ አውቃለሁ። ስለዚህ ወንጌል ብዙ complicated ስላልሆነ ነው በዚህ ጥቅስ የምጀምረው። ምንም የተወሳሰበ ነገር የለውም ወንጌል። እናንተ ደካሞች ሸክም የከበዳችሁ ካላችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ሸክሜን በላያችሁ ላይ ተሸከሙ፣ ከእኔ ተማሩ፣ እኔ የዋህ በልቤ ትሑት ነኝ፣ ለነፍሳችሁም ዕረፍትን ታገኛላችሁ። ይህ ወንጌል ነው። ይህ ወንጌል ነው። ጌታ ይመስገን። ዛሬ የማካፍለውን ቃል የሰጠሁት ርዕስ እንደዚህ ይላል፣ የተዋበው ወንጌል ወይም ደግሞ beautiful gospel፣ የተዋበው ወንጌል፣ ውብ የሆነው ወንጌል በሚል ነው መናገር የምፈልገው። ውበት ስንል ብዙዎቻችን በላያችን ላይ የሚመጣ የተለያዩ አስተሳሰቦች ሊኖሩ ይችላሉ። አንዳንዶቻችን የአይን አቀማመጥ ሊሆን ይችላል፣ ወይ ደግሞ የተክለ ሰውነት ቅርጽ ሊሆን ይችላል። ብዙ የምንለው ነገር አለ። ይህን ውበት የምንለው ምናልባት በአይናችን የምንመለከተው ነገር ስለሆነ ነው። ለጆሮአችን ደግሞ ውበት ሌላ ነው። የጆሮ ውበት ደግሞ ምንድን ነው? ምናልባት ጥሩ ሙዚቃ ሊሆን ይችላል። ምናልባት ደግሞ የምንወደው ሰው ድምፅ ሊሆን ይችላል። አንዳንድ ጊዜ ደግሞ የጆሮ ውበት የሚለው ጆሮ ጸጥታ ሊሆን ይችላል አይደል? ብጥበጣ በበዛበት ቦታ ላይ እባካችሁ ጸጥ በሉ ትላላችሁ እና ጸጥ ሲል ውይ ደስ ሲል ትላላችሁ። ይህ ለጆሮአችን ውበት ነው። ለምላሳችንም ውበት ሌላ ሊሆን ይችላል። ለእኔ ለምላሴ ውበት ሌላ ነው። ለአንተ ለምላስ ውበት ሌላ ሊሆን ይችላል። የምንወደው ምግብ እንደሚለያይ፣ የምንወደው taste ሊለያይ እንደሚችል ማለት ነው። እግዚአብሔር ግን ውበት ሲል ምንድን ነው ውበት የሚለው? እግዚአብሔር ውብ ነው ሲል የቱን ነው ውብ ነው የሚለው? እግዚአብሔር ያምራል ሲል ምኑን ነው ያምራል የሚለው? እግዚአብሔር መልክን አይቶ ነው ያምራል የሚለው? ሁላችን ለሱ ውቦች ነን። እግዚአብሔር ምን አይቶ ነው ያምራል የሚለው? ምናልባት ዲግሪ አይቶ ነው ያምራል የሚለው እግዚአብሔር? አይደለም፣ አይመስለኝም። ምናልባት እግዚአብሔር የሰውን በጣም ትልቅ ግኝት ሊሆን ይችላል ያምራል wow የሚለው አይደለም። መላእክቶች ከአውሮፕላን ኋላ እየተከተሉ አይገርምም የሚሉ ይመስላችኋል? አይሉም። አይገርማቸውም ይሄ ነገር። እግዚአብሔር ውበት የሚለው ሌላ ነው፣ ሌላ ነው የእግዚአብሔር ውበት። የእግዚአብሔር ውበት ምን እንደሆነ ታውቃላችሁ? እግዚአብሔር እንደዚህ አለ። እንግዲህ እግዚአብሔር ከሰው የሚፈልገው ምንድን ነው? ጽድቅን ታደርግ ዘንድ፣ ፍትህን ትፈጽም ዘንድ፣ በአምላክ ፊት በትህትና ትሄድ ዘንድ አይደለም ምን አለ? እግዚአብሔር ውበት የሚለው ሰው ጽድቅን ሲያደርግ ነው፣ መልካም ሲሆን ነው፣ በአምላኩ ፊት በትህትና መሄድ ሲችል ነው። ያ ለእግዚአብሔር ውበቱ ነው። እግዚአብሔር እሱን ሲያይ ልቡን ትርክክ ያደርገዋል፣ ደስ ይለዋል። ትዝ አይላችሁም ኢየሱስ አንድ ጊዜ ምን እንዳለ? ለውሾች እንኳን እኔ ምግቡን አልሰጥም ሲላት፣ ውሾች እኮ ራሳቸው ከጌታቸው ፍርፋሪ ይቀበላሉ ስትል wow አለ ኢየሱስ። ዞራ አንቺ ሴት እምነትሽ እንዴት ታላቅ ነው፣ በእስራኤል እንኳን እንዲህ አይነት እምነትን ያላየው የምትገርም ሰው ነች አለ። ይህን ሁሉ የተናገረው ጌታ ከንግግሯ ነው። ምክንያቱም ለሱ ውበቱ ሌላ ስለሆነ ማለት ነው። መቤዠት ውበት ነው ለጌታ። ምህረት ውበት ነው ለጌታ። መስዋዕትነት ውበት ነው ለጌታ። ስለ ሌሎች ግድ ማለት ውበት ነው ለሱ። ቸርነት ማድረግ፣ ምህረትን ማድረግ፣ ታማኝ መሆን፣ ለሌሎች ማሰብ፣ እነዚህ ሁሉ ለጌታ ውበቱ ናቸው፣ ውበቱ ናቸው። ለዚህ ነው የወንጌል ውበት ስንል ወንጌል እንደዚህ ስላለው ነው እንጂ ወንጌል የሆነ ቅርጽ ስላለው አይደለም። ወንጌል ቸርነት ነው። ወንጌል መቤዠት ነው። ወንጌል ምህረት ነው። ወንጌል ስለ ሌሎች ማሰብ ነው። መልካምነት ነው። ደግነት ነው። ጌታም ወንጌል ይህ ነው አለ። ምን አይነት ዜና ትወዳላችሁ? ምን አይነት ታሪክ ትወዳላችሁ? እስኪ አንድ ታሪክ ልንገራችሁ። በሁለተኛው የዓለም ጦርነት የሆነ ታሪክ ነው። የሁለተኛው የዓለም ጦርነት ላይ የአንድ ከ8 እስከ 10 ዕድሜ የሚገመታት ሕፃን ወንድሟን፣ ታናሽ ወንድሟን ተሸክማ ከሀገሯ ወደሚቀጥለው ድንበር ሄደች። ለቀናት ከሄደች በኋላ ልጅቷ በጣም ሕፃን ነች። ወደ 8 ዓመት የሚሆናት ሕፃን ነች።
ወንድሟን በጀርባዋ ላይ ተሸክማ ወደሚቀጥለው ከተማ ለማምለጥ ሕይወታቸውን ለማትረፍ ሄደች። እና በዛ border ላይ በደረሰች ጊዜ ወታደሮቹ ሲያዩዋት እየሮጡ ሄዱና ተቀበሏት። አይዞሽ አንቺ ብላቴና፣ አሁን ምንም አትሆኝም፣ ደህና ነሽ። ይህን ሁሉ መንገድ ከባድ ሸክም ተሸክመሽ እንደመጣን እናውቃለን አላት። በዚህ ጊዜ ልጅቷ ዞር አለችና ተቆጣቸው። ሸክም አትበለው፣ እሱ ወንድሜ ነው አለች። ይሄ ውብ አይደለም? ውብ ነው። ይሄ ነው በቃ የሚያምረን። ለምን መቤዠት መስዋዕትነትን እንወዳለን። ህይወታችን እሱን ይጠማል። ያ ነው ውበት፣ ያ ነው ውበት። አንድ ጥቅስ ላንብብላችሁ። ዘፍጥረት ምዕራፍ 45 ቁጥር 25 ላይ፣ ምዕራፍ 45 ቁጥር 25 ላይ እንደዚህ ይላል። ዮሴፍም ወንድሞቹን አሰናበታቸው፣ እንዲህም አላቸው፣ በመንገድ እርስ በርሳችሁ አትጣሉ። እነርሱም ሄዱ፣ ከግብፅም አገር ወጡ፣ ወደ ከነዓንም ምድር ከአባታቸው ከያዕቆብ ዘንድ ደረሱ። እንዲህም ብለው ነገሩት፣ ዮሴፍ ገና በሕይወት ነው፣ እርሱም በግብፅ ምድር ሁሉ ላይ ገዥ ሆኗል። ያዕቆብም ልቡ ደነገጠ፣ አላመናቸውምም ነበር። እነርሱም ዮሴፍ የነገራቸውን ነገር ሁሉ ነገሩት። እርሱን ያነሱ ዘንድ ዮሴፍ የሰደደውን ሰረገላዎች ባየ ጊዜ የአባታቸው የያዕቆብ የነፍሱ ሕይወት ታደሰች። ሃሌሉያ! ጌታ ይመስገን። እንደዚህ ነው የሆነው። ታሪኩን በደንብ ታውቃላችሁ። እኔ ይሄንን መጽሐፍ ሁል ጊዜ ባነበብኩ ጊዜ እምባዬ ይመጣል። በጣም ነው እምባዬ የሚመጣው። በጣም ነው የማዝነው። በጣም ልቤ ይነካል። ቤተሰብ ውስጥ ያለው ፍቅር በጣም ይገርመኛል። የዮሴፍ ሕይወት በጣም ይገርመኛል። አንድ ደግሞ በጣም ደስ የሚለኝ ቃል ይህ ቃል ነው። ምን እንደሚል ታውቃላችሁ? ያዕቆብ ልጅህ ሞተ ባሉት ጊዜ መጎናጸፊያውን ባየ ጊዜ መጽሐፍ ቅዱስ እንደዚህ ይላል፣ እንግዲህ እስከነ ሐዘኔ ወደ መቃብሬ እሄዳለሁ አለ። ከዛ ጊዜ በኋላ ሊጽናና አልፈቀደም። ሰው ደግሞ ሊጽናና ካልፈቀደ እንዴት ቶሎ እንደሚያረጅ እንዴት እንደሚደክም ታውቃላችሁ። ያዕቆብ በዛ ስብራት ውስጥ ነበረ፣ በዛ ሐዘን ውስጥ ነበረ። ሕይወቱ ሁሉ ሐዘን ነበረ። ይህ ታሪክ ከመፈጸሙ ከስንት ዓመት በፊት ነው? ከ10 ምናምን ዓመት በፊት ነው። በዚህ ሰዓት ዮሴፍ ወደ 40 ዓመት ሊሆነው ይችላል። ታውቃላችሁ አንድ ነገር፣ ይህን ሁሉ ዓመት ያዕቆብ እንዳረሳው ቢንያምን ላክልን ሲሉት ያን ጊዜ እንኳን ዮሴፍን ወስዳችሁ አልመለሳችሁም ይላል። አልረሳውም። ይህንን ልጅ ለደቂቃ ረስቶት አያውቅም። ይህንን ልጅ ልቡ በዛ ተሰብሮበታል። እንዳውም እንደ ሞተ ሰው ሆኗል። ለዚህ ለአባታቸው ሄዱና እንዲህ አሉት፣ ያዕቆብ ሆይ ደስ ይበልህ፣ ልጅ ዮሴፍ ዛሬ በሕይወት አለ አሉት ይላል። ደነገጠበት ልቡ፣ አላመናቸው። እውነታችሁን ነው አለ። አዎ ና ከፈለክ እይ አሉት። ወጥቶ ዞር ብሎ ሲያይ ሰረገላዎቹን ሲያይ መጽሐፍ ቅዱስ እንደዚህ ይላል፣ የያዕቆብ የነፍሱ ሕይወት ታደሰች ይላል። ሃሌሉያ! ወገኖቼ ሆይ ዛሬ እነግራችኋለሁ፣ ወንጌል ማለት ይህ ነው። ውስጣቸው ለሞተባቸው ሰዎች ዛሬም ሕይወት አለ፣ ዛሬም ኢየሱስ አለ፣ ዛሬም የሚወድህ አለ፣ ዛሬም ጌታ አለ ማለት ነው። የነፍሳቸውን ሕይወት የሚያሳድስ ዜና መንገር ነው ወንጌል። ኢየሱስ ይባረክ። እንጸልይ፣ ጌታ እንዲረዳን እንዲያግዘን። ቅዱስ አባት ሆይ አንተ ካልተናገርክ መናገር አንችልም። አንተ ካላስረዳህ አይገባንም። ለልባችን ተናገረን፣ ሕይወታችንንም አድስልን። እኔም ኃጢአቴን አውቃለሁ፣ ስለዚህ በደምህ አንጻኝ። ወገኖቼም መስማት እንዲችሉ በሕልውና ውስጥ መቀመጥ እንዲችሉ ምሕረት ይብዛላቸው። እንደ ምሕረት ብዛት ተናገረንና ለወንጌል ጉልበት ማንነታችን ይነሳ። እናመሰግንሃለን በኢየሱስ ስም አሜን።